ህግ የሚያከብር መንግስት እና ለህግ የሚገዛ መንግስት ማየት ናፍቆኛል።
የመናገር ነጻነት አንድ ኢትዮጵያዊ በሚያሳስበው ልክ አንድ አሜሪካዊ ያሳስበዋል ብዬ አላስብም።
የግለሰብ ፍላጎትን ባናወራ ጥሩ ነው።
ኢትዮጵያውያን ይሄ ያስፈልገናልማ ብዙ ተባልን፣
ታመናል። እኔ ብቻ አይደለም የታመምኩት።
ብዙ የምናነሳቸው እና ልናነሳ የምንችላቸው ነገሮች universal ናቸው፣ ግልጽ ነው።
ብዙ ጥያቄ አለ። ብዙ ጊዜ የምንቸገረው ግን ምላሹ ላይ።
እኛ የምንፈልገው ነገር ስናስቀምጥ ኢትዮጵያ የምትፈልገው ነገር ነው የተቀመጠው።
መጋደላችን መቆም መቻል አለበት።
የህግ የበላይነት ተረጋግጦ መኖር እፈልጋለሁ።
ኢትዮጵያ ሰላም ሳትሆን እኔ ሰላም የለኝም።
ከዛ በሽታ እስካልወጣን ድረስ ምንም አይነት ሰላም ልናገኝ አንችልም።
የህግ የበላይነት እንዲከበርልኝ እፈልጋለሁ።
ሀገሬ ላይ ሰው መሆን እፈልጋለሁ።
ዛሬ በየቦታው ሰው እየተገደለ ነው፣ እየታፈነ ነው።
እስቲ ከራሳችሁ ተነሱ። ምንድን ነው የምትፈልጉት?
ለእኔ ዛሬ dictator የሆነ መንግስት እፈልጋለሁ።
እያየ ነው የምናምነውን የምናውቀውን ነገር እንዲሁ የመካድ ነገሮች አሉ።
እስካሁን የምታወሩትም አልገባኝም። እንግዲህ እንደ research እንትን ሳይሆን cause ን የጠየቀው ሌላ ነገር የለም።
ቀጥሎ እኔ በግሌም ቢሆን ነጻነት ነው የምፈልግ።
Need ኣችንን ካወቅንማ ጤነኞች ነን።
ፍትሐዊነት ከሌለ እኔም ጥያቄ አነሳለሁ።
ምንም normal አይደለሁም ብዬ አስባለሁ። አሁን ባለው ሁኔታ
ምንም የላቸውም። የሚሰሩት ለሀገር ነበር።
ኢትዮጵያ ውስጥ ጠንካራ መንግስት የለም።
እንዴት ሰነበታችሁ? የሻይ ቡና ወዳጆች፣ ውድ ተመልካቾቻችንና አድማጮቻችን እንዴት ናችሁ? ዛሬ በአዲስ ርዕስ ሻይ ቡና ውይይት ለማድረግ እዚህ ስቱዲዮ እንግዶች ጋብዣለሁ። እንግዶቻችን ከልብ አመሰግናለሁ። በዚህ አጋጣሚ የጠራኋቸው እንግዶች በጣም በተለይ በፖለቲካ ፓርቲ እና በመንግስት ተቋም ውስጥ ያሉ እንዲሁም የሲቪክ ማህበራት ጨምሮ በጣም በርካታ ወደ 48 ያህል ድርጅቶችን ነው የጠራነው። Almost ሁሉም ፖለቲካ ፓርቲዎች አልተገኙም፣ ግድ የለንም። ዋናው ዓላማ ህብረተሰቡ የአመለካከት አማራጮች፣ የአስተሳሰብ አማራጮች እንዲያገኝ ስለሆነ concern ያላቸው እዚህ ተገኝተዋል። እንግዶቼን ከልብ አመሰግናለሁ በተመልካቾቼ ስም። ውይይታችን ይቀጥላል። የዛሬው ርዕሳችንን ከማስተዋወቄ በፊት አንዳንድ ውይይቱን ለማሳካት የሚጠቅሙ ነጥቦችን ለማንሳት እወዳለሁ። የመጀመሪያው ግልጽ፣ አጭርና ቀጥተኛ መሆን የተሳካ ውይይት እንድናደርግ ያደርገናል። ከአጀንዳ የወጣ ሲሆን ምንም ማድረግ አልችልም። ሰዓት ብመድብም አቋርጣለሁኝ፣ ምክንያቱም ከአቅጣጫ ሊያስወጣን ስለሚችል። ያ ማለት ከአጀንዳ የወጣ አቋርጣለሁ ማለት ሀሳቡን የመፍራት አይደለም ተደርጎ መወሰድ ያለበት። አውዱ ያልገባው ሰው ረጅም ሰዓት ብንሰጠውም ትርጉም የለውም። ስለዚህ አቋርጣለሁ ማለት ነው። ሀሳቡን የመፍራት ተደርጎ ግን መወሰድ የለበትም። የፈለጋችሁትን ሀሳብ በነፃነት ማንሳት ይቻላል። እኔ የምወደውም የማልወደውም፣ እኔ ብቻ አይደለሁም፣ መንግስት የሚወደውም የማይወደውም አንዳንድ ሰዎች ጭንቅላት ውስጥ ያለ እሱ ስለሆነ ማለቴ ነው። በነፃነት ሀሳብ ማንሸራሸር የሚቻልበት መድረክ ቢኖር ሻይ ቡና ነው። በነፃነት ተነጋገሩ። ሌላው በሀሳብ ልዩነት ለማከራከር እሞክራለሁኝ። ይሄ ዝም ብሎ እንደ ኮታ ሁሉም ሰው እንዳይከፋው ከመስጠት ይልቅ ሀሳቦች ለክርክር እንዲጋለጡ አደርጋለሁ ማለት ነው። የሚያከራክር ነገር ሲኖር እሱንም እንድትረዱኝ እፈልጋለሁ። በመከባበርና በመደማመጥ የተሻለ ውይይት እናደርጋለን ብዬ ተስፋ አደርጋለሁኝ። የመወያያ ርዕሳችን የሚሆነው ጥሪው ላይ እንደደረሳችሁ ኢትዮጵያውያን የምንፈልገውና የሚያስፈልገን ነው የሚለው በዚህ ርዕስ ላይ ነው የምናወራው። የምንፈልገውና የሚያስፈልገን ሲባል እንዴት ነው የምንረዳው? የተወሰኑ ሀሳቦች ብሰማ ደስ ይለኛል። ወይም እኔ ግልጽ ማድረግ ካለብኝ ፍላጎት ገደብ የለውም ነው እኔ ማቀው። ስማርም ኢኮኖሚክስ ስንማር ever increasing wants ተብሎ ነው የተማርነው። ሁሌም ይጨምራል። የሆነ ሰው የሆነ ነገር ሊፈልግ ይችላል የሌለውን፣ ልክ እሱን ሲያገኝ ደግሞ ሌላ ፍላጎት ይፈጠርበታል። መጨረሻ የለውም ፍላጎት። ስለሱ የምንነጋገር ከሆነ በፍጹም ልንግባባ አንችልም። ምክንያቱም የእያንዳንዳችን ፍላጎት ብዙ ነው። ግን ለሀሳብ ለማሟሟቅ ያህል ብናነሳ አልጠላም። እያንዳንዳችሁ በግል ምንድን ነው የምትፈልጉት? Or የሆነ ማህበረሰብ እወክላለሁ or የሆነ ቡድን ውስጥ ያለ ፍላጎት አውቃለሁ የምትሉ ከሆነ በተመሳሳይ እያነሳችሁ ብንነጋገርበት ደስ ይለኛል። ከዛ ደግሞ የሚያስፈልገን ያልኩት አማርኛው ትንሽ እንትን ያደርጋል፣ ተመሳሳይ ይመስላል። የምንፈልገውና የሚያስፈልገን ስል ምናልባት በእንግሊዝኛ ሲሆን የሚያስፈልገን የሚለው necessity ወይም need ምናምን የሚለውን የሚወክል ነው። የምንፈልገው የሚለው ደግሞ ዋንትን የሚወክል ነው። በሰው ቋንቋ እናብራራው ስለተቸገርኩ ነው። ግን ዞሮ ዞሮ ምንድን ነው በሀሳብ ደረጃ ሲገለጽ የሚያስፈልገን የሚለውን እንድትረዱልኝ የምፈልገው ያለሱ መኖር አልችልም የምንላቸው ነገሮች የግድ የሚሉ የግድ በቃ ለመኖር የሚያስፈልጉን የግድ የሚሆኑ ነገሮችን ለይተን እናወጣለን። በግልና በቡድን የሚያስፈልጉን። በቡድን ሲባል ትልቁን ስዕል ስናስብ እንደ ኢትዮጵያዊ ብናስብ፣ ከዛ ውጭ ማሰብ የሚፈልግ ካለም ችግር የለውም። ግን እኔ አሁን ዝግጅቴ እንደ ኢትዮጵያዊ አንድ ኢትዮጵያዊ በግሉ የሚፈልገውና የሚያስፈልገው እንደገና ደግሞ በሀገር ደረጃ የሚያስፈልግና የምንፈልገውን ለይተን እንድንነሳ ነው ዓላማው የውይይቱ ማለት ነው። ስለዚህ የመጀመሪያው ጥያቄ የሚሆነው ኢትዮጵያውያን የምንፈልገው ምንድን ነው? የሚያስፈልገንስ ምንድን ነው? ይህንን ከግል ጀምሮ ማየት እንችላለን ማለት ነው። በግል የምንፈልገው ምንድን ነው? የሚያስፈልገን ምንድን ነው? በጋራ ደግሞ እንደ ኢትዮጵያውያን የምንጋራው ፍላጎትና በጋራ የሚያስፈልገን ነገር ምንድን ነው የሚለውን እየለየን እንነጋገራለን። ከዛ በመቀጠል ሁለተኛው ክፍል ላይ ኢትዮጵያውያን በጋራ የሚያስፈልገንን ለማግኘት ምንድን ነው ማድረግ ያለብን? እዛ ላይ ከተግባባን ማለት ነው። የሚያስፈልገን ነገር ላይ ከተግባባን ምንድን ነው የሚያስፈልገን የሚለውን እንወያያለን። ስለዚህ አሁን የመጀመሪያው ኢትዮጵያውያን የምንፈልገው ምንድን ነው፣ የሚያስፈልገንስ ምንድን ነው በሚለው ላይ ነው የምንወያየው። ይጨመር ይቀነስ የምትሉት ካለም ፈቃደኛ ነኝ።
ማለት ጊዜ ዋጋ ተሰጥቶ ፕሮግራሙ እስከተሳተፈ ድረስ የግለሰብ ፍላጎትን ባናወራ ጥሩ ነው። አጀንዳውንም ዝቅ ያደርገዋል፣ ዓላማውንም ዝቅ ያደርገዋል። አንድ ሰው በብዙሃኑ በሚሊዮኖች ውስጥ ሆኖ የሚፈልገውን ቢናገር ጥሩ ነው። አለበለዚያ አንድ ግለሰብ አላቅም ባለን መረዳት ልክ የሚያስፈልገኝ ብሎ የአብርሃም መስሎውን definition ይዞ መጥቶ ሲያወራ ጊዜውንም ያቃጥላል፣ ለማህበረሰቡም፣ ለመድረኩም፣ ለተመልካቹም አበርክቶ ይቀንሳል ማለት ነው። ግለሰባዊ እናቁመውና እንደ ሀገር ምን እንፈልጋለን፣ እንደ ሀገር ምን ያስፈልገናል ብንል ጥሩ ነው ብዬ አስባለሁ። አመሰግናለሁ።
ርዕሱን ሲይዝ እኔም ያሰብኩበት ጉዳይ ነው። መጀመሪያ የተናጠል ፍላጎታችንን ሳናቅና articulate ሳናደርግ የጋራ ፍላጎት ለማውራት ከባድ ስለሆነ ነው ከግል መጀመር የፈለግኩት። ምክንያቱም አንተ ኢትዮጵያውያን የሚያስፈልገን የምትለው ነገር እኔ ከምለው ጋር ላይገጥም ይችላል። አሁን ምንድነው የጋራ ፍላጎት ያለን፣ ምንድነው የተለያየ ፍላጎት ያለን ለመለየት ከግል መጀመር ጥሩ ስለመሰለኝ ነው፣ እንደ አንድ methodology ማለት ነው። በዚህ መንገድ ተረዳው። ዝም ብለን ይሄ የምንጭነው ከላይ መሬት ላይ የማይፈለግ ነገር እንዳይሆን ስጋት ስላለኝ ነው። ኢትዮጵያውያን ይሄ ያስፈልገናልማ ብዙ ተባልን፣ ተነግሮናል። እንግዲህ ከኢትዮጵያውያን ውስጥ የተወሰኑ ሰዎች እዚህ ተገኝተናል። Really ያ የሚነገረን ነው የምንፈልገው ወይስ እኛ ሌላ ነው ፍላጎታችን፣ ወይስ የጋራ ነው ወይስ የተለያየ ነው ፍላጎታችን የሚለውን ለማወቅ ከግለሰብ ሆን ብዬ ነው እንዲጀመር የፈለግኩት። በዚህ መንገድ ተረዳኝ።
የመጣሁት ከሲቪክ ማህበር እንደመሆኑ መጠን የሲቪክ ማህበር ወክዬ ነው የመጣሁት። Vision ኢትዮጵያ Congress for Democracy ከተሰኘ ሲቪክ ማህበር ነው። የኢትዮጵያ የሲቪል ማህበረሰብ ድርጅት ጥምረት ለኢትዮጵያ ሕዝብ ደግሞ ምክትል ፕሬዚዳንት ነኝ እና እኔ ደስ የሚለኝ ከመጣሁበት አኳያ የሚያስፈልገን የሚለውን ብናገር ደስ ይለኛል እንጂ እንደ አንድ እንደው ዜጋ የሚያስፈልገኝ ነገር ብዙ ነው። እዛ ውስጥ መግባቱ አስፈላጊነቱ ለእኔ አልታየኝም። ምናልባት እንደው አንተ ከመድረኩ አኳያ ይሄ ቢሆን ብለህ የምትለው ነገር ከሆነ ትንሽ ይጎረብጣል። ነገር ግን አሁን በግል ደረጃ ከምናደርገው just ብዙ ማህበራትን ወክለን እንደመምጣታችን መጠን፣ ድርጅት ወክለን እንደመምጣታችን በፊት መጠን ብዙም በሀገር ላይ ጉዳይ አቅም የፈቀደውንና እግዚአብሔር የፈቀደውን እስከሰራን ድረስ ኢትዮጵያን የሚያስፈልገን አሁን በአጠቃላይ ታመናል። እኔ ብቻ አይደለም የታመምኩት። አልጋ ላይ እንተኛለን፣ ግን አልጋ ስናደቅ ነው የምናድረው። ማንም እንቅልፍ የሚወስደው ሰው የለም። ለምንድን ነው ይህን individual ከምናደርገው ለምን የ120 ህዝብ ጥያቄ ለምን አናደርገው?
ይብዛም ይነስም እዚህ ያለው ስብጥር የሆነ ውክልና እንዳለው feel አደርጋለሁ። ቢያንስ በቃ ዜጋ ነው፣ ኢትዮጵያዊ ነው። በስሙ ይሄ ያስፈልገዋል ይሄ አያስፈልገውም የሚባልለት ዜጋ ነው። በማህበራዊ ሚዲያ ሁሉ ተመዝግበው የመጡ ሰዎች አሉበት። ስለዚህ ለእኔ የእነሱም ድምፅ matter ያደርጋል። ተደራጅታችሁ የያዛችሁት ሀሳብ እንዳለ አውቃለሁ፣ ምንም ጥያቄ የለውም። እሱ አይረባም አያስፈልግም አላልኩም። ከሚገለጹት ነገሮች አንዱ መሆን ይችላል። ሌሎች ደግሞ በግል ለምሳሌ አሁን የመግቢያ ላይ እኮ ብያለሁ፣ የሰው ፍላጎት ገደብ የለውም። ዝም ብለህ ምን ትፈልጋለህ ካልከኝ እስከ ግል አውሮፕላን ድረስ ልጠይቅ እችላለሁ። መንኮራኩር ተከራይቼ ጨረቃ ላይ ሄጄ መምጣት ሁሉ ልፈልግ እችላለሁ። ይሄ ፍላጎት ነው። ይህንን ካወቅን በኋላ ግን ምንድነው በጋራ የሚያስፈልገን ያለሱ መኖር የማንችለው የሚለው ላይ ስንገባ እኔ የሚያስፈልገኝ እኔ ነፃነቴን ከማጣ ብሞት ይሻለኛል የሚል ሰው እኮ አለ። ሌላ ሰው ደግሞ ምግብ፣ ልብስ፣ መጠለያ ነው ቅድሚያ የሚያስፈልገኝ ለመኖር የሚል ሰው አለ። ፍላጎታችን ይለያያል ማለት ነው። ትንሽ እንስማውና የምንጋራው ነገር አለ ወይ የሚለውን ለማወቅ ስለፈለግኩ ነው። አለበለዛ ዝም ብለን ከመጀመሪያው ስንጀምር የሚያስፈልገን ብለን ከጀመርን መቼ ነው ፍላጎቴን የነገርኩ የሚልህ እኮ ኢትዮጵያዊ ይኖራል። You see፣ ሁላችሁም interested groups ናችሁ። ለምሳሌ አሁን አቶ ታደለ ያነሱት that interest group ነው እኮ። በሆነ ፍላጎት ላይ ተሰባስባችሁ አገር በዚህ መንገድ ነው ልናግዝ ልንጠቅም የምንችለው ብላችሁ ነው የተደራጃችሁት። ከእናንተ ውጭ ሰዎች የሉም እንዲ አሉ እኮ። የእናንተን civic association ውስጥ የማይሳተፉ even ምናልባት የማይደግፉ ሰዎች ይኖራሉ። መምህራን ማህበር አሉ። ከመምህራን ውጪ ኢትዮጵያውያን የሉም እንዴ? አሉ እኮ። መምህራን ማህበር interest group ነው። የሆነ ፍላጎት ያላቸው ሰዎች ያቋቋሙት ማህበር ነው። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን አሉ እዚህ ሊቀመንበሩ። እነሱም የሆኑ ፍላጎት ያላ ገበሬ የለበትም። ለምሳሌ የገበሬ ማህበር አይደለም። So የገበሬውን ፍላጎት እንዴት represent ያደርጋል የሰራተኞች ማህበር? Or የመምህራን ማህበር የጤና ባለሙያዎችን ፍላጎት እንዴት represent ያደርጋል? Or የገበሬውን የእናንተስ ቢሆን። ስለዚህ interested groups ናችሁ እናንተ እዛ ውስጥ የምትደመሩ ፍላጎት ነው እንጂ የምትሆኑት ወካይ ፍላጎት ሊሆን አይችልም የእናንተ ፍላጎት። የእኔ መረዳት እሱ ነው። በዚህ ተረዱኝና ሁላችሁም የየራሳችሁን ፍላጎት ማንሳት። እኔ የፈለግኩት እንደ አጀንዳ የሚጨመር የሚቀነስ ጥሩ ነው። እስካሁን ያደረግነው ውይይት እሱ በራሱ something። ተጨማሪም ሀሳብ ካላችሁ እሰማለሁ።
አመሰግናለሁ። እኔ ትንሽ ርዕሱ ላይ ስለሚያስፈልገንና ስለምንፈልገው ነገር ስንነጋገር ኢትዮጵያዊ መልክ ማስያዝ እንዴት ይቻላል? ምክንያቱም ለምሳሌ ሰለሞን አሜሪካ የምትኖር ከሆነ የምትፈልገው ነገር አሜሪካ ሆነህ ኢትዮጵያም ሆነህ ያው ነው። ሰው ስለሆንክ ብቻ የሚያስፈልግህ ነው፣ ግዴታ ስለሆነ ማለት ነው። በተለይ በሚያስፈልግህ ነገር ጉዳይ ላይ የትም አገር ኑር ሰው ስለሆንክ ብቻ በግድ የሚያስፈልግህ ነገር አለ። ስለዚህ ርዕሱ ኢትዮጵያውያን የምንፈልገውና የሚያስፈልገን የሚለው በመፈለግና በሚያስፈልገን ነገር ጉዳይ ላይ አገራዊ መልክ ለማስያዝ የታሰበበት እንትን አውዱን ለመረዳት ተቸግሬያለሁ። እንድታግዘኝ ነው። Thank you።
እውነት ነው፣ ትክክል ናቸው። ብዙ የምናነሳቸው እና ልናነሳ የምንችላቸው ነገሮች universal ናቸው፣ ግልጽ ነው። ሌላም ዓለም ያለ ሰው የሚፈልጋቸው ግን እርግጠኛ ሆኜ መናገር የምችለው ኢትዮጵያውያን ያጣናቸውን ነገሮች ከኛ እኩል አንድ አሜሪካዊ አጥቷል ብዬ ግን አላስብም። በኢትዮጵያ አውድ ማውራት ያለብን ለዛ ነው።
አሁን ዝም ብለን ለሰው ልጅ ምን ያስፈልጋል እያልን ብናወራ ትርጉም የለውም። Focus ማድረግ አለብን። ማን ላይ? ራሳችን ላይ። እኛ አጣን የምንላቸው ከመንፈሳዊ ይሁን ይሄ ስነ ህይወታዊ ፍላጎቶች whatever ከሌላው ዓለም ጋራ አንድ አይነት ናቸው ብዬ ስለማላስብ ነው። ለምሳሌ የመናገር ነጻነት አንድ ኢትዮጵያዊ በሚያሳስበው ልክ አንድ አሜሪካዊ ያሳስበዋል ብዬ አላስብም። የምግብ አቅርቦት አንድ ኢትዮጵያዊ በሚያሳስበው ልክ አንድ ካናዳዊ ያሳስበዋል ብዬ አላስብም። ለዚህ ነው በእኛ አውድ እንድናወራው የፈለግኩት። እኛ ያጣናቸውና የምንፈልጋቸው እንዲሆኑ የምንፈልጋቸው ነገሮች ስንል it doesn't mean እኛ ከሌላው ዓለም የተለየን ህዝቦች ነን ምናምን ለማለት አይደለም። በእኛ አውድ እንድናወራው ስለፈለግኩ ነው። I think አግኝተውኛል። Thank you።
በቅድሚያ ሰለሞንን ማመስገን እፈልጋለሁ። ይሄ መድረክ በማዘጋጀትህ ሀሳባችን ለመግለጽ በመቻላችን። በተጨማሪ አሁን የተነሱት ጥያቄዎች አሉ፣ ሀሳብ አለና ተመሳሳይነትም ስላላቸው ቢጨመር ብዬ የማስበው ምናልባት የመፍትሄ በሚለውም የመፍትሄ ሀሳቦች መሰንዘር የሚቻልበት ካለ መጨረሻ አካባቢ፣ ምክንያቱም ፍላጎታችን ብዙ ነው። በተጨማሪ ደግሞ ከምን አኳያ ነው የሚለው ነገር አሁን እዚህ ያለ ነው የተሰባሰብነው ተመሳሳይ እንትን ያለ ነው ወይም ባለሀብቶች ነን ወይም ትንሽ ፊደል የቆጠርን ነን። ከዛ ዝቅ ስንል ደግሞ ሰፊው ህብረተሰብ የሚይዝ ደግሞ የሚፈልገው ፍላጎት ሊኖር ይችላል እና ለእነሱም ባካተተ መልኩ ሀሳቦች መሰንዘር ብንችል ጥሩ ነው። ግን ምንድን ነው አሁን ትልቁ እንትን ያለው ጥያቄዎች አለ፣ ብዙ ጥያቄ አለ። ብዙ ጊዜ የምንቸገረው ግን ምላሹ ላይ ነው። እንዴት እናስተናግደው ነው፣ እንዴት መመለስ ያለበት። ስለዚህ መጨረሻ ላይ እዛው እንትንህ ላይ የተወሰነ ይሄንን አሁን ሀሳባችን ገልጸን መጨረሻ ላይ ግን የመፍትሄ ሀሳብ ምን መሆን አለበት? ምክንያቱም ፖሊሲ አውጪዎች አሉ፣ የተለያዩ አካላቶች አሉና ለእነሱ ጥቆማ ሊሆን የሚችል ነው። አሁን እኛ እዚህ ያለነው ሀሳብ መሰንዘር ነው እንጂ መፍትሄ አካል የመሆን እንትን እድላችን ትንሽ የተወሰነ ነው የሚሆነው። ስለዚህ እዚህ መፍትሄ አካል የሚለው ቢጨመርበት ደስ ይለኛል። አመሰግናለሁ።
ምንድነው እንትኑ ኢትዮጵያን የምንፈልገውና የሚያስፈልገንን ነው የሚለውና አገራችን ለወደፊት ምን እንድትሆን እንደምንፈልግ ጭምር ብናካትተው እና ይህን ቢካተት ራሱ አርዕስቱ ትንሽ እንትን አደረገች እና ፍላጎታችንን ብቻ እንትን አደረግንና የሚያስፈልግንና የምንፈልገውን ለኢትዮጵያ ያልንና ከዛ ለወደፊት ደግሞ ሀገራችን ምን እንድትሆን እንደምንፈልግ ጭምር justify ብናደርግ ትንሽ እንትኗን term ኧን ወይንም አርዕስቷን ትንሽ ቀጠል ብናደርግባት የሆነ የተሟላ የሆነ ነገር ይሰጠናል ብዬ አስባለሁ።
እኔ ከምመልስ ከእናንተ መሀል ምናልባት በዚህ ሀሳብ ላይ reflect ማድረግ የሚፈልግ።
እኔ ተረድቼ የመጣሁት ማለት እንደገባኝ ከጥያቄውም አሁን የምናነሳቸውን ነገሮች ስለሚያጠቃልል ምንድን ነው የምንፈልገው፣ የምንፈልገውን ለማግኘት ምናልባት ዘርዘር ብሎ የሚያስፈልገን ምንድን ነው፣ መፍትሄ ነው ማለት ነው፣ ወይም ደግሞ መሆን ያለበት ነገር የምንናገርበት ነው። ስለዚህ ሁሉም የምናነሳቸው ነገሮች አሁን የግል ነው የጋራ እናድርገው የምለው ነገር ሲያከራክር ሁሉም እዛ ውስጥ ናቸው። ለእኔ የሚያስፈልገኝ ለሌላውም ሊያስፈልገው ይችላል። ስለዚህ የግልንም የጋራንም የሚያጠቃልሉ ሊሆኑ ይችላሉ። ወደ ውይይት ስንገባ ራሱ ያመጠናል ብዬ ስለማስብ ሁሉን ያጠቃልላል። ወደ ውይይቱ ብንገባ የተሻለ ነው የሚል ሀሳብ ለመስጠት ነው።
ቆንጆ ርዕስ መርጠህ እዚህ ልታወያየን እድል ስለሰጠን ሰለሞንን በቅድሚያ አመሰግናለሁ። ኢትዮጵያውያን የሚለውን በሁለት group ከፍዬ ነው የምናገረው። ራሴን አንዱ group ውስጥ አድርጌ ስለምናገር ፍላጎቴን በዛ ውስጥ እንዲታይልኝ፣ የግል ፍላጎቴ ማለት ነው። ኢትዮጵያውያን ሁለት group ስል minority እና majority group። Majority group የምለው አብዛኛውን ኢትዮጵያውያንን የሚወክል group ይሆንና minority የሚለው ደግሞ ይሄ politicians ን የሚወክለውን minority group እለዋለሁ። ፍላጎቱ ስለሚለያይ ማለት ነው። እንደኔ በእኔ እይታ ኢትዮጵያውያን የምንፈልገው majority ኢትዮጵያውያን ሰላም እንፈልጋለን፣ አብሮነት እንፈልጋለን፣ ማደግ እንፈልጋለን። ማደግ ማለት ከመሰረታዊ ፍላጎት ይጀምራል።
የምግብ ዋስትና ማረጋገጥ፣ የመኖሪያ ቤት ፍላጎት ማረጋገጥ ማለት ነው። እነዚህን ማደግ እና አጠቃላይ ስልጣኔ እንፈልጋለን። ኢትዮጵያውያን ከሚያስፈልጉን ነገሮች ውስጥ ደግሞ ጥበብ ያስፈልገናል፣ እውቀት ያስፈልገናል፣ ማስተዋል ያስፈልገናል፣ እውነተኛ የሀገር ፍቅር ስሜት ያስፈልገናል። እነዚህ የሚያስፈልጉን ነገሮች ከተሟሉ ሕግ ለመደንገግ፣ ፖሊሲ ለማውጣት፣ የተደነገገውን ሕግ ለመተግበር እንዲሁም ለማስተግበር እንችላለን ማለት ነው። እነዚህ ፍላጎቶቻችን ካልተሟሉ፣ ማለትም የሚያስፈልጉን ነገሮችን ካልተሟሉ ግን ሕግ መተግበርም ማውጣትም የወጣውን በአግባቡ ማለት ነው የወጣውን ሕግ መተግበርም ሳንችል እንቀርና ፍላጎታችን አይሟላም። ያ ማለት ሰላም አይኖረንም፣ አብሮነታችን በትክክል አይሄድም፣ እድገት አይኖርም፣ ስልጣኔ በአጠቃላይ ከኛ ጋር አይኖርም ማለት ነው።
ውይይቱ ተጀምሯል። Already እስካሁን ስናወራ የነበረውም ፍላጎታችንን ነው በአንድም በሌላ መልኩና ሆን ብዬ ነው ለቀቅ ያደረግኩት። ስንወያይ ነው የቆየ ነው። አንዷን ነጥብ ዘነበ ያነሳሃት ግን ትንሽ address ለማድረግ አገራችን ምን እንድትሆን እንደምንፈልግና ያልከው already እኛ ውስጥ እኛ በምንገልጸው ፍላጎታችን ውስጥ ነው ያለችው። ምክንያቱም አገር ሌላ አይደለችም፣ እኛ ነን። እኛ የምንፈልገው ነገር ስናስቀምጥ ኢትዮጵያ የምትፈልገው ነገር ነው የተቀመጠው ብዬ ማምነው። አገርን ለብቻዋ ካስቀመጥናት ይሄ I do understand ፖለቲካው እንደሱ ነው የመጣው። ሀገር ሌላ ስዕል ተደርጋ ትነገረናለች። Life ኡ ግን ሌላ ነው። እኛ የምንኖረው life ሌላ ነው። ኢትዮጵያ ይህን ትፈልጋለች ይባላል። ዜጋው እየመነመነ እየኮሰመነ እና በችግር እየዳከረ አገር የምትባል ሊመቻት አይችልም። አገር በቃ እኛ፣ እኔ፣ እናንተ፣ እኛ ነን እና እኛ የምንፈልገውን ስናስቀምጥ፣ እኛ የምንፈልገውን ስናገኝ or የሚያስፈልገንን ስናገኝ አገር የምትፈልገውን የሚያስፈልጋትን አግኝታለች የሚል መረዳት በመያዝ ነው ርዕሱ የተያዘው። በዛ መንገድ ተረዳኝ። I hope ተረድተዋለሽ። Thank you። Further ከመሄዳችን በፊት ፍላጎትን እናሰናብተው። ምክንያቱም እስካሁን ከእናንተ የፈለግኩትም ይሄ ነበር። ፍላጎት የምንፈልገውና የሚያስፈልገን እያጋጨን እንዳንሄድ ስለተፈለገ ነው ርዕሱ የተያዘው። የምንፈልገው ቀደም ብዬ የሰጠሁትን መግቢያ እንደተቀበላችሁኝ ግምት ውስጥ ልክተትና የሚቃወም ካለ እድል እሰጣለሁ። ፍላጎት ገደብ የለውም። ስለዚህ የግል ፍላጎታችንም ይሁን የቡድን ፍላጎታችን መጨረሻ ስለሌለው እሱን ለየግለሰቡና ለየቡድኑ ትተን በራሱ በጥረቱ የሚያፈራው or የሚያገኘው ነገር አድርገን አስበን፣ ምክንያቱም አንድ ሰው አውሮፕላን ከፈለገ አውሮፕላን መግዛት የሚያስችል ስራ መስራት ግድ ይለዋል። የሆነ የሚያልፍበት process አለ። ሁሉም ሰው ያንን ነገር ይፈልጋል ማለት ግን አይደለም። ሌላ ሰው ደግሞ ምናልባት ሃይማኖታዊ ነገር ላይ ብቃት ኖሮት ምናምን ገዳም ገብቶ ምናምን መኖር ራሱ ፍላጎት ነው። So ይሄንን እንተወውና የሚያስፈልገን ላይ ነው focus የምናደርገው። የሚያስፈልገን ማለት ለመኖር የሚያስፈልገን፣ ያለዚህ መኖር አንችልም የምንለው በግልም ይሁን በቡድን እዛ ላይ focus አድርገን እንቀጥላለን ውይይታችንን። በዚህ እንረዳው። እሺ፣ አልጨረስሽም?
ጨርሻለሁ። ይቅርታ ደቂቃዬን ተጠቅሜያለሁ፣ ግን ቅድም ስገልጽ clear ስላላልኩት ለደቂቃው እየቸኮል ስለነበረ ነው። የሚያስፈልጉ ነገሮች የሚለው ለ majority group ብቻ ነው፣ minority group ን አይመለከትም። የሚያስፈልገን የሚለው ግን ሁሉንም minority ውንም majority ውንም group የሚመለከት ነው። እሱ ስላልጠቀስኩት።
እኔ ምናልባት ራሴን ብገልጽ ያው ዲያስፖራ ነኝ። እዚህ ሀገር ከ20 ዓመት የአሜሪካ ቆይታ በኋላ ኢትዮጵያ የመጣ ነው ለመስራት፣ invest ለማድረግ እና እንዲሁም ደግሞ በቃ ኑሯችንን እዚሁ ጡረታ እንወጣለን ብለን ነው። እኔ ዛሬ እዚህ የመጣሁት ስትጋብዘኝ ማለት ነው የምፈልጋቸውን ነገሮች አውቄ ነው። አንደኛው ያው አንተንም ለማመስገንና ለማበረታታት ነው። እንዳንተ አይነት መድረኮች ስለሌሉ ማለት ነው። እንዲህ አይነት መድረኮች እንዲበረታቱ ከፈለግን ማለት ነው ብቅ ብለን አንዳንድ ጊዜ እንደው በካሜራ የምንታይ የሚለው ነገር ስላለ ነውና ለማመስገንና ቅድም ከካሜራ ውጭ የሚያወራሃቸው ነገሮች አሉ። እንዲህ አይነት መድረኮች መስፋፋት አለባቸው፣ እንግሊዝ ሀገር፣ አሜሪካ ሀገር እንዳሉት ማለት ነው እና ቁጭ ብለን በየጊዜ የምንወያይበት መድረክ መኖሩ አንተን ለማመስገንና ከጎንህ እንደሆንን እንድታውቅልን ነው።
በግሌ የሚያስጨንቀኝና አሁን የምፈልገው ነገር ሁሉንም ነገር ቤተሰቤንም የራሴንም ጤና እንደገና ደግሞ ቢዝነሴንም affect እያደረገብኝ ያለው ነገር የሰላም ማጣቱ ጉዳይ ነው። መንቀሳቀስ አልቻልንም፣ መተንፈስ አልቻልንም። ከዚህ ዝዋይ ለመሄድ ወይ አዋሳ ለመሄድ እንደ ድሮ ማለት ነው ፍላጎት ቢኖረኝ መንቀሳቀስ አልችልም። ስለዚህ ይሄ እኔ በግሌ የምፈልገው ነገር ነው፣ በሁሉም side affect ስለሚያደርገኝ ማለት ነው። መንግስትም ይሁን መንግስታዊ ያልሆኑ ድርጅቶች፣ የሃይማኖት ድርጅቶች፣ የቢዝነሱ community በአጠቃላይ ማለት ነው መጮህ ያለበትና በጣም መስራት ያለበት ነገር መጋደላችን መቆም መቻል አለበት። በየትም በዚህም በዛም ተብሎ ማለት ነው። ነገሩ complicated እንደሆነ የተወሳሰበ እንደሆነ ይሰማኛል፣ አውቃለሁኝ። ግን ከመነጋገር ነው የሚጀመረው። ሌላው ያለን አማራጭ ምን እንደሆነ እንግዲህ አይተነዋል። ካልተነጋገርን ካልተፋጨን ማለት ነው። እና ያንንም ለማድረግ ከዚህ በፊት ባሉህ ፕሮግራሞች ላይ የጠቀስካቸው ነገሮች አሉ። ዝም ብለን እንደው ተነስተን የኔ ፍላጎት የኔ እንትን ሳይሆን በመረጃ የተደገፈ ቢሆን የምናቀርባቸው ነገሮች ፍላጎታችንን እና የምንጠይቃቸው ጥያቄዎች ማለት ነው እንደዛ ቢሆን ነው። ስለዚህ መድረኩን ስለሰጠህን እናመሰግናለን። እንደገና አዎ ሰዓቴም ስለደረሰ እንግዲህ አመሰግናለኝ። ይህ የኔ ፍላጎት ነው። Thank you።
ያው ሰለሞን እንደተለመደው ልትመሰገን ይገባል። ርዕሱ ላይ ለማንሳት የምፈልገው ነገር ምንድን ነው? ያው ኢትዮጵያውያን የሚያስፈልገውን ነገር ምንድን ነው የሚለው፣ ያው ሁላችንም የምንፈልገው ነገር አንጻራዊ ነው፣ የተለያየ ነው የሁላችን ፍላጎት። ሰላም የሌለበት area ላይ ያው ሰላም እፈልጋለሁ ሊል ይችላል ሰው። ልማት የሌለበት ቦታ ላይ ልማት እፈልጋለሁ ሊል ይችላል። ስለዚህ እኛ እንደ generally ግን ኢትዮጵያውያን ምንድን ነው የሚያስፈልገው እኔንም ጨምሮ ማለት ነው። ወንድሜ ቀደም ብሎ እንደተናገረው የሰላም አንገብጋቢ ጉዳይ ሆኗል። ግን ለዚህ ለሰላም ግን የሚያስፈልገው ነገር በመጀመሪያ መቅደም ያለባቸው ነገሮች አሉ። ሰላም ራሱ ስራ ይፈልጋል እና ግን አሁን ላይ እኛ ኢትዮጵያውያን ምንድን ነው የጎደለው? ይሄ ሰላም ሊያጣ የፈለገበት ምክንያት ዋናው ምክንያት ምንድን ነው? እሱን መጀመሪያ ማግኘት መቻል አለብን። አሜሪካን አሁን ያለችበት ደረጃ የደረሰችው ዝም ብሎ አይደለም። አሜሪካ አሁን ያለችበት ቅርጽ ወይ አሁን ያለውን ለመድረስ 70 ዓመታት ፈጅቶባታል። በመጀመሪያው አካባቢ የአሜሪካን ባንዲራ እንትኗን ማለት ነው ቅርጹ አሁን ያለችበት border ጋር border ካርታዋን ስንመለከት 70 ዓመት ውስጥ ነው በዚህ አሁን የደረሰችበት። ኢትዮጵያን ስንመለከት ኢትዮጵያ አሁን ያለችበት ደረጃ የደረሰችበት ቅርጽ ቆይታለች። አሁን ያለችበት ከደረሰች ግን አሁን ያለችበት ሁኔታ ግን እንዴት ነው? እውነተኛ ሁሉም ሰው ኢትዮጵያዊ የሆነ ስሜት አለው ወይ? የተበታተነ ነገር የለም ወይ? ይህን የተበታተነ ማንነት መጀመሪያ መሰብሰብ አለብን። ይህ ኢትዮጵያውያን ይህ ሰላሙን ያሳጣው በመጀመሪያው እንትን ላይ ነን ያለው፣ ህመም ላይ ነን ያለው። ቅድም ወንድሜ እዛ ጋር ሲናገር ነበር። ሰው በሽታ ላይ ነው ያለው፣ ከፖለቲከኛው ጀምሮ ማለት ነው። ሁሉም የሚመሩን ሰዎች ጨምሮ አንዳንዶች በሽታ ውስጥ ነው ያሉት። ምን አይነት በሽታ? የጥላቻ በሽታ ውስጥ ነው ያሉት psychologically። ከዛ ህመም መጀመሪያ we must treatment ማግኘት አለብን። ከዛ በሽታ እስካልወጣን ድረስ ምንም አይነት ሰላም ልናገኝ አንችልም።
እድሉን ስለሰጣችሁኝ አመሰግናለሁ። ያው እንደ ማንኛውም ኢትዮጵያዊ የምፈልገው ነገር አለ። ያ የምፈልገው ነገር ምንድን ነው? ነጻነቷ፣ ሰላሟና ደህንነቷ በተጠበቀ ሀገር ውስጥ መኖርን እፈልጋለሁ። ከዛም ባሻገር በሳይንስ፣ በቴክኖሎጂ፣ በትምህርት፣ በእውቀት፣ በልማትም በበለጸገች ሀገር ውስጥ የህግ የበላይነት ተረጋግጦ መኖር እፈልጋለሁ። ያ እንዲሆን ግን ወንድሜ ቀደም ያነሳውን ሀሳብ በደንብ እጋራዋለሁ። የተበታተነ ሀሳብ አለን። ያ ሀሳብ ደግሞ ዝም ብሎ ከመንገድ የመጣ አይደለም፣ መሰረት አለው እና ወደዛ መሰረት ስንሄድ ሊያግባባን በሚችል ነገር ላይ ወደ አማካዩ መንገድ ይዘን ወደዛ ብንሄድ ነው የሚሻለው ባይ ነኝ እኔ። ለምን ቢባል ብዙ የሚያለያዩ ነገሮች አሉ። የአንዱ ጀግና እዚህ ሀገር ላይ ለአንዱ ወራሪ ነው፣ የአንዱ ወራሪ ለአንዱ ጀግና ነው። ያ እስካልተስተካከለ ድረስ ሰላምን ማረጋገጥ፣ ልማትን ማምጣት ምናምን ያዳግታል እና በአጠቃላይ ብሔራዊ እርቅ የሚባለው ነገር በሀገሬ ላይ እውን ሆኖ ሰሜኑም፣ ደቡቡም፣ ምስራቁም ምዕራቡም በአንድነት ችግሩን አውጥቶ ተናግሮ ወደ መፍትሄ ቢካሄድ ደስ ይለኛል። ይህንን ነው የምፈልገው።
አሁን ይሄ ጀነራል ወሬው ሁሉም ሰው ያወራዋል እኮ፣ እንደዚህ ያስፈልገናል ምናምን እያላችሁ ከቀጠልን ተወሻሽተን ነው የምንለያየው። እኔ የምፈልገው እስቲ የግል እንደ ግል እንደ ሰለሞን እኔ አሁን ምን ትፈልጋለህ ብትሉኝ አለኝ የምለው የምፈልገው የሚያስፈልገኝ እሱን እናውራው። አለዛ ኢትዮጵያ ምን ትፈልጋለች ምናምን አርቀናት እኛ ለብቻችን ተነጥለን አይሆንም። Please እስቲ ከራሳችሁ ተነሱ። ምንድን ነው የምትፈልጉት? ምንድን ነው የሚያስፈልግ? እኔ ካለዚህ መኖር አልችልም የምትሉትን ንገሩኝ። አለበለዛ ዝም ብሎ ኢትዮጵያ ምን ያስፈልጋታልማ በቃ ፖለቲከኞቹ የሚነግሩን ይበቃናል። አንደኛው ተነስቶ ይሄ ነው የሚያስፈልጋት ይላል፣ ሌላኛው ከዛ ትንሽ ወጣ እንድንል ስለተፈለገ ነው ይሄ ርዕስ የተያዘው እንጂ ያንኑ propagate የማድረግ interest የለኝም። ከይቅርታ ጋር ምንድን ነው የምትፈልጉት? እኛ የተወሰነ ውክልና አላችሁ እኮ፣ randomly ከ society የወጣችሁ ናችሁ። ስለዚህ ምንድን ነው የምትፈልገው? የኔን ፍላጎት ከመናገር በፊት ያንተን ፍላጎት ነው እኔ መስማት የምፈልገው። ከዛ ውስጥ ነው የጋራ ፍላጎት መምጣት የሚችለው። ስለ አጠቃላይ group ኡ ከተናገርክ አንተ ማነህና የሚልህ እኮ ብዙ ሰው አለ። በምን አወክ የኔን? ለምሳሌ አሁን ሰላም እጦት ኢትዮጵያ ሰላም ሆና ምናምን is common interest እኮ ነው። ግን ሰላም አይደለችም እንደ የሚልህ ደግሞ እኮ አለ። ሰላም የሆነችለት ደግሞ አለ። You see፣ ቅድም እዛ ጋር እንደተነሳው አንጻራዊ ማለት ነው። እና ከግል ተነሱ እስቲ ከራሳችሁ። እኔ የምፈልገው ይሄ ይሄ ነው በቃ። ከዛ የዛ ሰው ጋር የሚገጥም ከሆነ ፍላጎት እሱን መድገም አይጠበቅም። እሱ ካለው በተጨማሪ ይሄ አይ እሱ ካነሳቸው ውስጥ ይሄኛው መሰረታዊ አይደለም የሚያስፈልገን አይደል እያወራን ያለ ነው። በዚህ መንገድ እናወራ። አንተን ለመቃወም አይደለም፣ አይደለም፣ don't worry፣ እንደዛ አይደለም። አጠቃላይ የውይይቱን ድባብ ለመቀየር ስለፈለግኩ ነው።
በመጀመሪያ እንደ በፊት እንደምናደርገው ወንድማችን ሰለሞን ላመሰግን እፈልጋለሁ። ሰለሞንን የማመሰግነው በምክንያት ነው እና በተለይ የዛሬው ውይይታችን አጀንዳችን የኢትዮጵያ ትልቁ ችግር ነው፣ አሁን ላለንበት ትልቁ ችግር ይሄ ነው ብዬ ነው የማስበው። እና ሰለሞን ይሄን አስበህ እንድንወያይ በማድረግህ ልትመሰገን ይገባል ለማለት እፈልጋለሁኝ። ለምንድን ነው ይሄን የምለው? እኔ ራሴ በራሴ የሰራው survey አለኝ። እናንተም እንደምታውቁት እስቲ የትኛው ሚዲያ ነው አሁን ሀገራችን ስለ ኢትዮጵያ አንድነት የሚያወራ ሚዲያ? እኔ survey ሰርቼ ሁለት ሚዲያ ብቻ ነው ያገኘሁት። በሙሉ ስለ ኢትዮጵያ ስታወራ የሚጠየፉ፣ የሚፈልጉት ፖለቲካ እንድታወራ ወይም መንግስትን እንድትቃወም ወይም መንግስትን እንድትደግፍ የሚፈልግ ሚዲያ ብቻ ነው ኢትዮጵያ ውስጥ ያለው። እና ሰለሞን ደፍረህ ወደዚህ በመምጣትህ ላመሰግን እፈልጋለሁ፣ እንደ አስተያየት ማለት ነው። ሰዓት እንዳትይዝብኝ ወደ ዋናው አጀንዳ አልገባሁም።
ማድረግ አልችልም።
በዚሁ እንድትቀጥል ነው የምፈልገው። አንድ ነገር ልጨምር። ሰለሞን ፌስቡክ ላይ post በሚያደርገው፣ ለምሳሌ አሁን የዛሬ ውይይታችን ጥሪ ሲያደርግ comment ኦችን አነባለሁ እኔ እና የሚሰጡ comment ኦች በእውነት ታዝናላችሁ። እኛ እውነት ኢትዮጵያውያኖች ላይ ሰው አንድን ሰው እርቦት ዳቦ ሰጥተው አልፈልግም የሚል ዜጋ እንዳለ ነው የተረዳሁት እና ሰለሞን በሚል comment ኦች ሊሰማ አይገባም። ይሄ የሀገራችን ትልቁ ችግር ስለሆነ እንደ normal ነገር እንድትወስደው ነው የምፈልገው። ወደ ዋናው አጀንዳ ስገባ እኔ የሚያስፈልገኝ ሰላም ነው። አሁን ይሄን personalize ማድረግ ሳይሆን ኢትዮጵያ ሰላም ሳትሆን እኔ ሰላም የለኝም። አንድ ሰው የኢትዮጵያ ዜጋ እየተራበ እኔ ሰላም የለኝም። በጦርነት እየሞተ እኔ ሰላም የለኝም። ስለዚህ እኔ የሚያስፈልገኝ አንደኛ ደረጃ ሰላም ነው። ሁለተኛ ደግሞ መግባባት እንዲኖር ነው። ሳንግባባ መነጋገር አንችልም። መግባባት ስላልቻልን ነው ወደ ጦርነት የገባነው። መግባባት ስላልቻልን ነው የፖለቲካችን የተበላሸው እና መግባባት አለብን። መግባባት ያስፈልጋል ብዬ ነው የማስበው። ሌላው መቻቻል፣ መቻቻል ስንል የሃይማኖት መቻቻል ሊሆን ይችላል። ብሔር ከብሔረሰቦች እንደምታውቁት የኛ ፖለቲካ መገዳደል ነው። አልጀመርኩም ገና። ፖለቲከኞች
ምንም ማድረግ አልችልም። ምክንያቱም ለሌሎቻችሁም
አይ sorry፣ አልጀመርኩም ገና እኮ ነው። ያኛውን ይዘብኝ comment ኡን ይዘብኝ።
ስለ እኔ ከምታወሩ point ኣችሁን ብታስቆጥሩ ነው እኔ የምመርጠው ከይቅርታ ጋር። እና I'm sorry, matter of አይ ምንም ለእሱ ብዬ አስተያየት አላደርግም።
Comment ኡን ይዘብኝ።
ምክንያቱም ስለ እኔ አውሩ አላልኩም እኔ ከይቅርታ ጋር ነው። I know ለእኔ ያለህን መቆርቆር አሳይተኸኛል፣ ግን ምንም ማድረግ አልችልም።
ለአንተ ብዬ ሳይሆን ለሀገር ስለሚጠቅም አይደለም።
እኮ I know ገብቶኛል። ግን እኔ I feel flattered እና honestly speaking point ኡ ላይ ብታተኩሩ እመርጣለሁኝ። በሌላ ዙር ሀሳብን ትጨርሳለህ።
የህግ የበላይነት፣ መልካም አስተዳደር፣ ሰላም፣ መሰረታዊ መብቶች እንዲከበሩልኝና ከአስመሳዮች፣ ከአድርባዮችና ከአክራሪ ብሔርተኞችና ጽንፈኞች ወቅቱ ከፈጠረው የጸዳ ዜጋ መሆን እፈልጋለሁ። እንደ ዜጋ ለምን አንድ ዜጋ የአንድ ህብረተሰብ ነጸብራቅ ነው። Minority rules, minority rights, majority governance በሚለው መሰረት የኔ ነጻነት ሳይኖር ለሌላው መቆም ስለማልችል የህግ የበላይነት እንዲከበርልኝ እፈልጋለሁ። መልካም አስተዳደር እንዲሰፍንልኝ እፈልጋለሁ። በሰላም ወጥቼ መግባት እፈልጋለሁ። መሰረታዊ መብቶቼ እንዲከበሩ እፈልጋለሁ። ከአስመሳይነት፣ ከአድርባይነት፣ ወቅቱ ከፈጠረው አክራሪ ብሔርተኝነት የጸዳ አሰራር እፈልጋለሁ ስራዬን ለመስራት። አመሰግናለሁ።
እኔ የምፈልገው ነገር በመሰረታዊ እንደ ግለሰብ ሀገሬ ላይ ሰው መሆን እፈልጋለሁ። ሰው ማለት የተሟላ የሰለጠነ ሰው፣ ህግና ስርዓት የሚገዛው፣ በህግ የሚተዳደር፣ መንግስትም ተገቢውን ህግና ስርዓት ተከትሎ የሚያስተዳድረው ዜጋ፣ የወጡ ህጎች አሉ። እነዛን ህጎች የማከብር ዜጋ፣ መንግስትም እነዛን ህጎች የሚያከብራቸው እንዲሆኑ እፈልጋለሁ። ማህበረሰቤ ደግሞ እውቀት ላይ የተመሰረተ ማህበረሰብ እንዲሆን እፈልጋለሁ። የሚናገራቸው ንግግሮች፣ የሚያደርጋቸው ድርጊቶች፣ የተማረውን ትምህርት፣ ያለውን የስራ ልምድ፣ የህይወት ልምድ የሚያንጸባርቅ፣ ከተለያየ አካባቢ ነው ማህበረሰብ የወጣው። ኢትዮጵያዊ ብለን ስንል በጣም ብዙ ማህበረሰብ፣ ሰፊ ማህበረሰብ ነው ያለው። ከተማ፣ ገጠር አለ። ያን ሁሉ ያማከለ ማህበረሰብ ስለሆነ እዚህ ጋ ያለው የምናደርጋቸው ድርጊቶች፣ የምንናገራቸው ነገሮች በሙሉ ያንን ነገር ያማከለ እና እንደ ዓለም አቀፍ ማህበረሰብ የሰለጠነ ዜጋ መሆን እፈልጋለሁ። እንግዲህ ተጨማሪ መሰረታዊ ፍላጎት የምለውን ሶል ወደ ጥበቡም አካባቢ ስላለህበት ያኛው የቀደመው ትውልድ ወደ 50 ምናምን አካባቢ ላይ ጥበብ ላይ በጣም ጠንካራ በሆነ ሁኔታ ይሰራ የነበረ ትውልድ ነውና የጋሽ ጥላሁን ገሰሰ ሁሉም አውቆ እንዲኖር ሰብአዊ መብቱን የሚለው ስራ ከዘፈን በዘለለ በጣም መሰረታዊና አሁን የምንፈልገው ነገር ነው ብዬ አስባለሁ። ሀሳቤን ሳጠቃልል ግን ሰው መሆን እፈልጋለሁ ሀገሬ ላይ። አመሰግናለሁ።
እኔ አሁን የምፈልገው በእቅድ አገር ማሳደግ የሚችል መንግስት ነው። ዛሬ በየቦታው ሰው እየተገደለ ነው፣ እየታፈነ ነው። ወንጀለኝነት ህጋዊ ሆኖ ያለበት ሀገር ነው። ለእኔ ዛሬ dictator የሆነ መንግስት እፈልጋለሁ። ጉልበተኞችን ከህግ በታች የሚያደርግ፣ ከህግ በታች። በ60ዎቹ አብዮቱ ሲጀምር የጀመረው አገር አሳድጋለሁ ብሎ ነው እንጂ አገር አፈርሳለሁ ብሎ አልነበረም። ዛሬ ግን አገር እየተዳከመችና እየፈረሰች ባለችበት ሁኔታ ውስጥ ነው ያለነው። እዛ ውስጥ አለሁ ብዬ ነው የማምነው። እና dictate ማድረግ የሚችል፣ ህግ የበላይ ማድረግ የሚችል፣ በየቦታው ያለው ስርዓት ማስያዝ የሚችልና ችግሮችን በፖለቲካ መንገድ መፍታት የሚችል መንግስት እንዲኖር እመኛለሁ።
ምናልባት ያነሳው ሀሳብ ሰለሞን አሻሚ ነው፣ ያሻማል። ግን እንደ አገር ስንወስደው እኔ ለማማ ኢትዮጵያና ለእኔ መመኘት የምፈልገው አንደኛ ሰላምን ነው፣ ሰላምና ሰላም። ሁለተኛ አንድነት። አንድነት ካለን እኮ ሁሉ ነገር ይመጣል። ሲቀጥል ደግሞ የህግ የበላይነት በኢትዮጵያ ላይ የሚያስከብር ማክበርን፣ ሌላው በሀሳብ ልዕልና የሚያምንና የምናገርበት፣ ችግራችንን በጦርነት መፍታት የለብንም። በሀሳብ ልዕልና ሀሳባችንን አንድ አድርገን በሀሳብ ላይ ተፋጭተን የሀሳብ ልዕልና የሚከበርበት ቢሆን ሁሉም ነገር ሰላም ይመጣል። ይህን ለማለት ነው። አመሰግናለሁ።
እኔ የምፈልገው እንግዲህ እንደ ሰው መኖር ነው፣ መኖርን ነው የምፈልገው። መጀመሪያ የሰው ልጅ የሆነ ነገር ለማድረግ መኖር አለበት። ሳይኖር ሰላም ማስፈን ወይም ሌሎች ሌሎች ነገር እንትን ማድረግ ሊከብድ ይችላል እና መኖርን ነው የምፈልገው። ስኖር ደግሞ አላማዬን ለማስተግበር ነው። ከዛ ባሻገር ደግሞ በሀሳብ ልዕልና የሚመራ አገርን እሻለሁኝ። ከዛ ባሻገር ስነ ምግባር የታነጸ መሆንን እፈልጋለሁ። በስነ ምግባር የታነጸ ህብረተሰብን፣ ባህሉን የሚያከብር ህብረተሰብን ውስጥ መኖር እሻለሁኝ። ከዛ ባሻገር ደግሞ የምንማራቸውን ነገሮች ወደ ተግባር መለወጥ የምንችል መሆን ይኖርብናል። እውነታን ላይ ተመርኩዘን መኖርን እሻለሁኝ። ምክንያቱም ብዙ ስናድግ እንግዲህ ስንኖር የምንታዘባቸው ነገሮች አሉ። አሁን ወክለን የሚለው ሳይሆን ራሳችንን እየታዘብነው ያደግናቸው ነገሮች ከእውነታ የማፈንገጥ ነገሮች አሉ። እያየነው የምናምነውን የምናውቀውን ነገር እንዲሁ የመካድ ነገሮች አሉ። አንድ እሱ ነው። ሁለተኛ ደግሞ ክርክር የሚባል ነገር አለ። መከራከር፣ ከክርክር መውጣትን፣ ከክርክር የሚወጣ ህብረተሰብን መፍጠር መቻል አለብን። መፎካከር ማለት ነው። እኔ በልጥ፣ እኔ በልጥ፣ የኔ በልጥ፣ የኔ በልጥ፣ እኔ የተሻልኩ ነው፣ የተሻልኩ ነው። እዚህ ምድር ላይ መሻል የሚቻለው በሀሳብ ነው እንጂ በሀብት አይደለም፣ በፖለቲካ አይደለም፣ በመሳሪያ አይደለም፣ በምንም አይደለም። መሳሪያ ራሱን ለምን እንደተፈጠረ ግራ ነው የሚገባኝ እዚህ እንትኑ ስላልሆነ። ግን ሀሳብ ሲያንሰው ሰው ምርኩስ ይፈልጋል፣ ወደ ጉልበት ይገባል፣ ወደ ድንጋይ ያነሳል፣ ዱላ ያነሳል፣ ጠመንጃ ያነሳል። ስለዚህ እንደዚህ አይነት ህብረተሰብ ውስጥ መኖር ስንችል አገር ማሳደግ እንችላለን፣ መፍጠር እንችላለን። ለአእምሯችን ጊዜ አንሰጠውም፣ ለማሰብ ጊዜ የለንም። እንኳን ለመጥፎ አይደለም ለጥሩ ጊዜ የለንም። አመሰግናለሁ።
በዚህ ርዕስ ላይ የተወሰነ አስተያየት ለመስጠት ነው በአጭሩ። አንደኛ ሰላም፣ መፍትሄዎቹ በኋላ ላይ እድል ካገኘን እናገራለን። ሁለተኛ ጥራት፣ በሁሉም መልኩ በዚህ ዘመን በ21ኛው ክፍለ ዘመን ያለ ጥራት ተወዳዳሪ መሆን ስለማንችል ጥራት ያለው ትምህርት፣ ጥራት ያለው አገልግሎት ወዘተ። ሶስተኛ መተማመን፣ ቁርጠኝነት፣ ተግባር። ብዙ ጊዜ ንግግር እንሰማለን፣ ግን ደግሞ ተግባራዊ ሲሆን አናየምና እነዚህ ነገሮች የሚያስፈልጉ ናቸው ብዬ አምናለሁ። አመሰግናለሁ።
አሁን individual እና team የሚባለው ነገር አሁን አይደለም የተጀመረው። በ300 ዓመተ ዓለም ላይ ፕሌቶ individual interest አስፈላጊ ነው የሚለው ነገር፣ ከዛ በኋላ ደግሞ አሪስቶቴል ደግሞ አይደለም individual interest አያስፈልግም፣ team interest ያስፈልጋል የሚለው የዛሬ ሳይሆን ከዛሬ 9000 ዓመት በፊት የነበረው ነው። አሁን ወደ ኢትዮጵያ ምን ያስፈልጋታልና ኢትዮጵያ ምን ትፈልጋለች የሚለው ነገር ወደዛ ተቀይሮ ነው እንጂ አሁን አይደለም ይሄ ነገር የተጀመረው። ለዚህ ነው ከ individual interest ነው የ team interest ወይም የጋራ interest develop የሚሆነው።
እስካሁን የምታወሩትም አልገባኝም። እንግዲህ እንደ research እንትን ሳይሆን cause ን የጠየቀው ሌላ ነገር የለም። Cause ኡን analyze ተደርጎ ከዛ በኋላ objective ነው ተሰብስቦ እንትን የሚለው እና methodologically ም ልክ ነው። እና አሁን እኔ ምንድነው ጥያቄ፣ ዶክተሩ እንዳለው ታመናል፣ brain system ታሟል፣ because of the whole human society ታሟል ብዬ ነው ማምነው። ግን እኔ የምፈልገው አሁን problem ኦችን causal analyze መሰራት አለባቸው። የኛ አይደለም። When go to the poor people, we have to listen their voice, let them speak out ያድርጉ። ከዛ በኋላ የእነሱን causal analyze ነው የሚሰራው የሁሉ ተሰር ከዛ በኋላ ነው certain conclusion ላይ የምንደርሰው። Stakeholder ኡ ላይ ከሄድ እንዴት ነው የምደመድመው? መጀመሪያ you have to go to the poor people, you have to amplify the voice of the poor people, then list out። እነሱ ናቸው list out፣ እኛ facilitate ነው የምናደርገው እና ያን ነው የምናሰማው። እና more ስላልገባኝ ነው። እና የምፈልገው ምንድን ነው፣ እኛ ይሄ methodology ነው የምንፈልገው። እንትና ይሄም need ኣችንን ካወቅንማ ጤነኞች ነን። እንዴት ነው ወደዛ የምንፈልገው? የድሆቹን ድምፅ ልናዳምጥ የምችልበት methodology diagnose እንዴት ነው የምናደርገው? Methodology ነው ማውጣት ያለብን ገና የድሆቹን ለማዳመጥ። እና አሁን የሚለው እኔ ወይ ተሳስቻለሁ አልገባኝም። I'm sorry to say that.
To the point ምንድን ነው አሁን እኔ የምፈልገው ሰላም ነው የምንፈልገው ማለት ነው። ሰላም ከሌለ ወጥተን መግባት ሰርተን መኖር ስለማንችል እንደ group ም ሰላም ነው የምንፈልገው ዋናው። ቀጥሎ እኔ በግሌም ቢሆን ነጻነት ነው የምፈልገው። ነጻነት ሲባል የሌላውን ሰው መብት ሳልነካ ነጻነቴን ጠብቄ ብዙ ነገር ላይ ያጠቃልልልኛል ብዬ ስላሰብኩ ነው። ነጻነትን እፈልጋለሁ፣ ሌላውም ሰው ይፈልጋል። ይሄን ለማግኘት ግን መስከን አለብን፣ መረጋጋት አለብን፣ መደማመጥ አለብን። የምንፈልገው ብቻ ሳይሆን የማንፈልገውንም ጭምር መደማመጥ አለብን የሚል እምነት አለኝ። ሌላው ፍትሐዊነት መኖር አለበት። ፍትሐዊነት ችግር ነው ለእኔ። ፍትሐዊነት ከሌለ እኔም ጥያቄ አነሳለሁ።
እነዛ ጥያቄዎች ያድጋሉ፣ ችግር ይፈጥራሉ ብዬ አስባለሁ። ለዚህ ደግሞ አመለካከታችንን መቀየር ያስፈልጋል። ጭንቅላታችን አይምሮአችንን የተንኮል ፋብሪካ ባናረገው ጥሩ ነው። ሁል ጊዜ በጎ ነገር ማሰብ ብንጀምር ሰላምንም ልናገኝ፣ ሰላም የሚፈጠረው ከራስ ነው። መጀመሪያ በራሳችን ውስጥ ሰላም መኖር አለበት የሚል እምነት አለ። ሌላው የሰውን ድንበር ባናልፍ፣ የሌላውን መብት ባነካ፣ ሁል ጊዜ በምንሰራው ስራ ላይ የሌላውን መብት ስነካ ችግሮች ሊፈጠሩ ይችላሉ የሚል እምነት አለኝ። ሌላው እንደ አጠቃላይ እኩልነት መኖር አለብን። ተፈጥሮን መቀበል አለብን። ሰው በተፈጥሮ እኩል ነው ብለን ማመን አለብን በመጀመሪያ ደረጃ። ስለዚህ እሱን ካመን ሰውን እንከባበራለን፣ አብረን መነጋገር መደማመጥ እንችላለን። አመሰግናለሁ።
የራሴ የምፈልገው ከማቅረብ በፊት አንድ ቅድም የቀረበ ብዙ ጥያቄ አለ ምላሽ የለም ነው። ብዙ ጥያቄ ለ40 ለ50 ዓመት ሲነሱ ነበር። ጥያቄዎቹ ዘመን ተሻጋሪና አገር ገንቢ ስላልሆኑ በወቅታዊ ጥያቄዎች በወቅታዊ ነገር መመለስ ስላለ ጠያቂ ትውልድ ባለመኖሩና ባለመፈጠሩ ይመስለኛል አሁን ላለንበት። ሌላው ሳይንሳዊ እይታ አይደለም የመጣ ነው፣ እዚህ ነፃ ሀሳብ ነው። ቅድም ወንድሜ በሳይንሳዊ እይታ አመጣጥ መምጣቱ የሚጠቅም አይመስለኝም። እኔ ምን ትፈልጋለህ ብትለኝ ከህመም የመታከም እፈልጋለሁ። አጠቃላይ በኢትዮጵያ ነባራዊ ሁኔታ በረሃብ በለው በጦርነቱ በአጠቃላይ በሚሆነው ነገር እኔ በስነ ልቦና ጤነኛ አይደለሁም። በመብላት በመጠጣት ከሆነ መመዘኛው እንስሳም እየበላ እየጠጣ ነው የሚኖረው። ከዚህ አንጻር እኔ መጀመሪያ መታከም እፈልጋለሁ። ምንም normal አይደለሁም ብዬ አስባለሁ አሁን ባለው ሁኔታ። ቀደም ቢልም እንደ ሀገር እንደ ዜጋ የሚሰማኝ ስሜት ቢኖር በአሁን ባለው 5-6 ዓመት ግን የተለየ። ሁለተኛ የታሪክ ዶሴ ዘግተን ማለፍ አለብን። ተዘግቶ ቢታለፍ ደስ ይለኛል። የኢትዮጵያ የታሪክ ዶሴያችን በተለይ አሁን እስካሁን እስካለንበት ድረስ ተዘግቶ ባየው ደስ ይለኛል። እንደ ህዝብ እንደ ትውልድ መታከም ያስፈልጋል። ያልታከመ ትውልድና አጠቃላይ ማዕቀፈ እሳቤያችን ትክክል አይደለም፣ የተዛነፈ ነው። ከዚህ ለመውጣት መታከም እንደ ህዝብም እንደ ህዝብ እንደ ትውልድ ደግሞ በየትውልድ ልካችን ልክ መታከም ያስፈልገናል ብዬ አስባለሁ። ጠንካራ መንግስት ሆኖ ማየት እፈልጋለሁ። ኢትዮጵያ ውስጥ ጠንካራ መንግስት የለም። ለኢትዮጵያ ለውስጥ ጉዳይ ብቻ አይደለም። አሁን የዓለም አሰላለፍ የዓለም ነባራዊ የአህጉራችን ነባራዊ አሰላለፍ ስታዩ የኢትዮጵያ መንግስት አይደለም እንደ ህዝብ ደካማ ሆነን ነው የተቀመጥነው። ማንኛውንም ዓለም አቀፍ ጉዳይ የመሸከም አቅም የለንም። በጣም ያሰጋኛል። ከውጩ በላይ ከሀገር ውስጥ በላይ አሁን እየመጣ ያለ እያንሳፈፈ ያለው እኔ በግል ያረዳድ ማለት ነው። ህግ የሚያከብር መንግስት እና ለህግ የሚገዛ መንግስት ማየት ናፍቆኛል። እኔ ሳልወለድም የነበረው መንግስት ተወልጄም የተቀያየሩት መንግስታት ህግ የጻፉትን ህግ አያከብሩምና እሱን ማየት እፈልጋለሁ። እሺ፣ አመሰግናለሁ።
አሁን ሁሉም ሰው ስለ ሰላም ተናግሯል። ምንም መጨመር አያስፈልግም። Because ሰላም አስፈላጊ ስለሆነ ማለት ነው። ትልቁ ነገር እኛ የሚያስፈልገን፣ እኔ የሚያስፈልገኝ ትክክለኛ ማንነቴ የቤተሰቦቻችን የመጀመሪያ ቀደምት ኢትዮጵያውያን፣ ለምሳሌ ሂዱ ፍትህ የሚያውቅ ንጉሥ አለ የተባለለት የነጃሺ ቤተሰብ መሆኔ እሱን የሚገልጽ ማንነት አሁን እየፈጠርኩ አይደለም። ለምን አብዛኛው ሚዲያ እየሰጠን ያለው የራሳችንን ወስዶብን አሁን አውሮፓ የተሰራችበትን ስሪት ነው ለእኛ የሰጡን። ይህንን አሁን እየተራኮትንበት ያለው ነገር አውሮፓውያን በ18ኛው ክፍለ ዘመን ጣሊያንና ጀርመን፣ አሁን የተሰራችው ጀርመንና ጣሊያን ግማሹ በደም ግማሹ በብረት ቀጥቅጠን ጀርመን እንሰራለን ይላል፣ ኢጣሊን እንሰራለን ብሎ ነው የሰሯት። እኛ ደግሞ አሁን ወደ እነሱ ሄደናል። ለምን ያንን ማንነታችን ትተናል። ስለዚህ ያንን ማንነቴን የሚመልስልኝ የእምነት ተቋም role ኡን እንዲወጣ፣ መንግስትም የራሱን role የሚወጣበትን circumstance የሚፈጥርልኝን ያ የነ ነጃሺን ማንነት የበፊት ቀደምት ንጉስ፣ አሁን ለምሳሌ የኢትዮጵያውያን ንጉስ አብዛኛውን ሀብት የግል ሀብት የላቸውም፣ ምንም የላቸውም። የሚሰሩት ለሀገር ነበር። አሁንም ያ ነገር እንዲመለስልኝ ነው የምፈልገው። እኔ የሆነ ቦታ ብቀመጥ ያንን ማንነታችንን የሚመልስልኝን ሁኔታ ቢፈጠርልኝ የሚለውን ነገር ነው እኔ በግሌ የምፈልገው። የድሮ ማንነቴ እንዲመለስልኝ፣ የድሮ ኢትዮጵያዊነቴ እንዲመለስልኝ፣ የድሮ ኢትዮጵያዊነቴን የሚያበላሽብኝን የትኛውንም platform ላለመሳተፍ፣ activate ላለማድረግ ነው የምፈልገው። ይሄ የኔ ፍላጎት ነው። አመሰግናለሁ።
ክቡራን ተመልካቾቻችን፣ ዛሬ የጀመርነው ውይይት አላለቀም። እንደተከታተላችሁት ርዕሱ ኢትዮጵያውያን የምንፈልገውና የሚያስፈልገን ነው የሚለው። ምንድን ነው የምንፈልገው? የዚህ ውይይት ዋነኛ ዓላማ እኛ እዚህ ተነጋግረን የምንጨርሰው ሳይሆን እናንተ በያላችሁበት እንድትነጋገሩበትና እውነት ግን ምንድን ነው የምፈልገው፣ በየግላችሁ ምንድን ነው የምፈልገው ብላችሁ ራሳችሁን እንድትጠይቁ ነው። በጋራስ ደግሞ ምንድን ነው የሚያስፈልገን? እኔ የሌላኛውን ሰው ፍላጎት ሳልነካ እና ተከባብሬ በጋራ ልናገኝ የሚገባን ምንድን ነው እያላችሁ ራሳችሁን እየጠየቃችሁ እየተወያያችሁ በሚቀጥለው ሳምንት ከኛ ጋር በሰላም እንድንገናኝ እመኛለሁኝ። እስከዛው ሀገራችንን ሰላም ያርግልን። መልካም ሳምንት።